ቪዲዮውን ከወደዳችሁት like፣ ለሌሎች እንዲደርስ ከፈለጋችሁ share በማድረግ ቤተሰብ ይሁኑ። ፈንታዬ ጎንደሬዋ።
ቲጂ አገልግል እንግዲህ ከረዥም ጊዜ በኋላ ጸበል ሄዳ ያው በድጋሜ ቲክቶክ ላይ ከች ብላለች ማለት ነው። እሱ ምንድነው እንግዲህ እርዳታ ብር ትጠይቅ ትፈልጋለች እና ስለዚህ በድጋሜ መታለች ማለት ነው። እውነት ለመናገር በጣም ያሳዝናል። አግኝተን አግኝተን ስናጣ በጣም ነው ልብ የሚሰብረው። የማህበረሰቡ ተጽዕኖ፣ የተለያየ ተጽዕኖ በጣም ከባድ ነው። እውነት ለመናገር እውነት ሁላችንም ከእንደዚህ አይነት ነገር ይጠብቀን ነው የምለው። እኔ ምንም አልልም፣ አልፈርድም፣ ወይንም መሳደብም አልፈልግም እንደ ሌሎቻችን እንደ ሌሎች፣ ምክንያቱም ከፊታችን ብዙ መንገድ አለ። እኛም ግን ከእንደነዚህ አይነቶች ምን እንማራለን እኛስ? ቲጂ አሁን በነገራችን ላይ ቸኩላ ያደረገቻቸው ነገሮች፣ እንደገና ደግሞ አብዛኛውን ጊዜ ከአረብ ሀገር እንመለስና ብዙ እህቶች ዝቅ ብለን መስራትን አልተለመደብንም። በእውነቱ ከሆነ በቃ ብር ባንክ ቤት አለ የተቀመጠ፣ እሱን ዘጭ አድርገን እውቀት የሌለንን ስራ እንጀምራለን። መጨረሻችን እየየ ቲክቶክ እና ፌስቡክ የተለያየ social media እየመጣን እየየ ነው የምንለው። ነገር ግን ሁላችንም ለምናደርጋቸው፣ በነገራችን ላይ በገንዘብ ብቻ አይደለም፣ በወንድ ምክንያትም ራሱ ረጋ ለማለታችን ሰከን ለማለታችን ነገ ላይ መስዋዕት ያስከፍለናል። እና እኔ ከቲጂ ብዙ ተምሬያለሁ። ከቲጂና ከመሰሎቿ በቃ ረጋ ማለት ሰከን ማለት ተምሬያለሁ ነው የምለው ማለት ነው። እና በእውነት እኔ በጣም ነው አሳዝናኛለች ቲጂ። እንግዲህ እንደ ማንኛችንም ያው ስደተኛ እህታችን ናት። ስለ ህይወት ታሪኳ ስትናገር ሰምቼ ነበር ካሁን በፊት ሰይፉ ላይ። ደስም የሚልም ህይወትም ነበረው፣ የሚያስጠላም ህይወት ነበረው። በእርግጥ ያው ደስ የማይለው የሰው ልጅ አትፈተኑ አይደለም፣ ሁላችንም በፈተና መሀል ነው ያለፍነው። ነገር ግን እንደዚህ ወይ ወተን ስላላወራን ወይ ስላልተናገርን የሰው ልጅ ስለሳቀ ስለተጫወተ ብቻ ደስተኛ ነው ማለት ይሄ ፈጽሞ ስህተት ነው ብዬ ተስፋ አደርጋለሁ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት ያለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። እንግዲህ ዛሬ የመጣሁበት ብዙዎቻችሁ ቲጂን ታውቋታላችሁ ብዬ ተስፋ አድርጋለሁ። ቲጂ አገልግል እንግዲህ ከወር በፊት የሆነ ቪዲዮ ተለቆ በጣም ልብ የሚሰብርና ቅስም የሚሰብር ቪዲዮ ተለቆ እየተንሸራሸረ አይተን ነበር ማለት ነው። ጸጉሯን ከመላጨትም ከዛ ባሻገርም ራቁቷን እስከ መምጣት ድረስ ቲክቶክ ላይ ስንት ህዝብ ባለበት ያው እንግዲህ ራቁቷን ከወገቧ በላይ ያለ ልብስ ነበረ የመጣችው ማለት ነው። እጅግ በርካታ ህዝብ ባለበት እንግዲህ ከ15 ቀን ምናምን 15 ቀን ምናምን ይሆነዋል ያው እንደጠፋች ነበር እንትን የሚለው። ነገር ግን ጸበል ሄዳ ከጸበል ተመልሳ አሁንም በድጋሚ መታለች ቲክቶክ ላይ ማለት ነው። እሱም እንግዲህ የመጣችበት ያው እንግዲህ በዚህ በሆቴሉ ምክንያት እጅግ በርካታ ብር የሰው ዕዳ እንደነበረባት ለሰራተኛዋ ቼክ እየጻፈች እየሰጠችው እዳ እንግዲህ እንዳለባት የሚያሳይ ነገር ተናግራ ነበር ማለት ነው። አሁንም በድጋሚ እንግዲህ ቲክቶክ ላይ መታለች ማለት ነው። እውነት ለመናገር እኔ በጣም ነው የማዝነው። ምክንያቱም እኛ አንዳንዴ ቆም ብለን አለማሰባችን መስዋዕት እያስከፈለን ያለ ጎበዝ፣ እውነቴን ነው የምላችሁ። ስለዚህ ለማንኛውም ነገር ትዕግስት ወሳኝ ነው። ምን ልላችሁ ፈልጌ ነው፣ እቺ ልጅ አሁን አንደኛ ነገር ብትረጋጋ፣ በእርግጥ ከአሁን በፊት መልካም ስራ ሰርታለች። በነገራችን ላይ ግን የኛ ሰው መልካም ስራዋን አልነበረም የሚያያት። አንቺ ያላቅምሽ፣ አንቺ ለፎቶ፣ አንቺ ለምን ለምን እያለ ከሷ ከገንዘቧ ይልቅ ደግሞ የሰው ደግሞ ሞራል መስበር በጣም ነው የሚያመው። በእውነቱ ከሆነ ለእኔ በጣም አሞኛል እንደ ሰውኛ ማለት ነው። ስለዚህ እንግዲህ እቺ ልጅ በድጋሚ መታለች ገንዘብ እንዲሸከፍላት። ነገር ግን እኛስ ከሷ ምን እንማራለን? ምን እንማራለን ነው የምለው። ምክንያቱም የብዙዎቻችን በተለይ አረብ ሀገር የምንሰራ ልጆች በጣም ይቅርታ ደጋግሜ አረብ ሀገር ስላልኩኝ፣ ምክንያቱም ብዙ ነገር ስለምናውቅ ነው። እንቸኩላለን። በቃ ችኩሎች ችኩሎች አይገልጸውም። ከኔ ጀምሮ፣ ከኔ ከራሴ ጀምሮ ችኩሎች ነን ለነገሮች። በቃ ነገሮችን ሰከን ባለ መንገድ አይደለም የምናየው። አንረጋጋም። በቃ ለሁሉ ነገር በቃ ሆይ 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 ልክ እንደ ንፋስ መውለብለብ ነው ስራችን። እና እንግዲህ ሁላችንም ከእሷ ተምረን ወደፊትም ልንሄድ ያሰብን ልጆች በገንዘብ ብቻ ሳይሆንም በትዳሩ ዓለም ራሱ እኔ ማለት ነው ጓደኛዬ ስሟን እንዶ ይቅርብኛ ልንገራችሁ እንጂ የጋይንት ልጅ ነች እና 9 ዓመት አረብ ሀገር ሰርታለች። በጣም ጓደኛዬ ነች። በነገራችን ላይ 9 ዓመት አረብ ሀገር ሰርታ አረብ ሀገር እንዳትመለስ ነበር የሄደችው። ብር አላት ባንክ ቤት በጣም ብዙ ብር ነበራት። የ9 ዓመት ቤት አልገዛችበትም። እና ያው አንዳንድ መጥፎ ጓደኛዎች አሉ። አንዳንድ መጥፎ ሰዎች የእኛን ህይወት ለማጨለም ደፋ ቀና የሚሉ አሉ። ደግሞ በዛው ልክ ደግሞ ጥሩ ጓደኞችም ደግሞ አሉ፣ የሰው ደስታ የሚያስደስታቸው ደፋ ቀና የሚሉ ማለት ነው። እና እንግዲህ ስለዛች ልጅ ህይወት ታሪክ ያው ስሟን ስላልተናገርኩ ችግር የለውም። ሄደች። ስትሄድ እንግዲህ አዲስ አበባ ቤተሰቦቿ ጎንደር ናቸው። አዲስ አበባ አጎት ነበራት። አጎቷ ጋር ነው ያረፈች። እና ጓደኛዬ የጋይንት ልጅ ነበረች ማለት ነው። እሷ እንግዲህ ሄዳ ያው በጓደኛ አዲስ አበባ አርፋለች ብያቸዋለሁ። በጓደኛ ተዋወቀች የሆነ ልጅ እና እሱ ያው የሚኖረው ወለጋ ነው፣ እሷ ደግሞ ጎንደር ናት የምትኖረው። ተጋቡ በአንድ ወሯ ማለት ነው። አስባችሁታል? በአንድ ወር። አሁን እኔ ምን አይነት ወንድ ነው የሚገኘው? ምን አይነት ትዳር ነው በአንድ ወር? አያችሁ፣ የችኩልናችን ችኩልነት ይሄ ነው። ከዚህ ላይ ነው የሚያጠነጥነው። እዛ ሄደች አገባች ምናምን ነገር በጣም ነበር የደነገጥኩ። ውሸት ነው ሁሉ ብዬ ነበረ ስሰማ ማለት ነው። እንዴት ይሆናል ምናምን ምናምን ብዬ ከዛ እውነት ነው ለኬ። እና መዛ መጨረሻ ላይ እንግዲህ ያስባችሁታል በአንድ ወሩ ማለት ነው። ረጋ ለማለት ሰከና ለማለት እንደዚህ ነው መስዋዕት የሚያስከፍለን። ከዛ ልክ እንደተጋቡ እየኖሩ እያለ ልጅ ወለዱ። I mean ልጅ ወለዱ ሳይሆን አረገዘች። ስታረግዝ ብር አበድረኝ አላት። አያችሁ፣ በነገራችን ላይ ገንዘብ እየወደድኩኝ ሳይሆን ራሱን ያልቻለ ወንድ ራሱ ማግባት ራሱ እንደዚህ ነው ገደል የሚከተን። ገደል ግቡ ከፈለጋችሁ እንደዚህ ለዚህ አማርኛ ማለት ነው። ራሱን የቻለ ወንድ ነው የማገባ። ምክንያቱም ራሱን ካልቻለ እንዴት ነው የሚያስተዳድረኝ? እኔ የሰራኋትን ብር አምጪ እያለ እየበላ እየጠጣና ስራ ካልሰራ እኔ ድጋሜ ስደት ልሄድላችሁ ነው ወይስ ምንድን ነው? ከዛ ብር አበድርኝ አላት። ደግሞ ቀሽምነቷ ቀሽም ማለት ነው። ከዛ አበድሪኝ ሲላት አበደረች። እንግዲህ እሷ እኔ የዓለም ባንክ ትሆን ምን ትሆን እኔ አልገባኝም እዚህ ላይ ማለት ነው። ግልጽ አልሆነልኝም ማለት ነው። እኔ አበድሪኝ ምንድነው አበድሪኝ ማለት? ከዛ አበድሪኝ ልና አጅሬው ብሩን ጥርግርግርግ አድርጎ ይዞ ይሄድና እዛ ስልኩን ልምልም አድርጎ እንግዲህ እሷ ጎንደር ናት፣ እሱ ወለጋ ነው። አስባችሁ ስልኩን ዝግትግትግት አድርጎ ልጅቷ ተረገዘች፣ ተወለደች። ያላባት የለምን ክርስትና ተነሳይ። እዛ ብሯን አለቀ። አሁን ድጋሚ ደግሞ ከ9 ዓመት ቆይታ በኋላ ድጋሚ ስደት ልትመለስ ነው ማለት ነው። አስባችሁታል? ድጋሚ ስደት። እና ምን ልላችሁ ፈልጌ ነው ቤተሰብ፣ ይሄ ሁሉ ምንድን ነው? በቃ አለመረጋጋታችን ነው እንደዚህ እኛን መስዋዕት እያስከፈለን ያለ። ስለዚህ እናንተ ጥንቃቄ እናድርግ ሁላችንም፣ እኔም እናንተም እርስ በርሳችን እንመካከር። አንዱ ሲመክረን አለመናቅ፣ አንተ ከየት ታውቃለሽ፣ አንቺ ከየት ታውቂያለሽ ሳይሆን በቃ መመካከር አለብን። አብረን በቃ እጅ ለእጅ ተያይዘን እንትን ማለት አለብን። ስለዚህ እግዚአብሔር ይመስገን እኛ አሁን social media ም እያየነ social media ውም ጥሩ ስለሆነ በጣም ብዙ ነገሮችን እየተማርን ስለሆነ እግዚአብሔር ይመስገን። ግን ከኛ በታች ላሉት ሰዎችስ እንዴት ነው የምናስተምራቸው? እንዴት ነው የምንነግራቸው? እና እንደዚህ እየተነጋገርን ብዙ ጉድ አለ ስናወራው በጣም አውርተን አውርተን የማንጨርሰው ብዙ ጉድ ስላለ ስለዚህ እንደዛ ነው እላችኋለሁ። በተረፈ እንግዲህ ወሬ አላብዛባችሁ ውዶች፣ ማሮች፣ ፍቅሮች። ለማንኛውም ያው እንግዲህ እግዚአብሔር ይሁናት ነው የምለው። እኔ ምንም ማለት አልችልም። ማርያምን እኔ አልሳደብም እንደማንኛውም ሰው አንቺ እንደዚህ ሆነሽ አንቺ ለምን አልልም። ምክንያቱም ሁላችንም ብዙ መንገድ አለብን። ሁላችንም በጣም ብዙ ነገር ስላለ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን ነው የምለው። ሌላ ምንም የምለው ነገር የለም። በተረፈ ይሄን ያለው ነገር ቪዲዮን ከወደዳችሁት subscribe አድርጉ፣ share አድርጉ ማለት ነው። ከዛ ባሻገር እንግዲህ እናመሰግናለን ስለምሰጡን ሀሳብ አስተያየት guys ኦችዬ። እና ይሄ ነው ያለው ነገር። እናመሰግናለን። እሺ ውዶች፣ ማሮች፣ ፍቅሮች። አይዋ ወፍ እየተንጫጫ ነው ግን እኛ ጋር ፈጣሪ ትዕግስቱን ስጠኝ። ወፍ እንዳትጠይቁኝ። ዛፍ አለ by the way ያያችሁት ዛፉን ላሳያችሁ ነበር ተውኩት ማለት ነው። ዛፍ ስላለ ወፎች በቃ እንትን ይላሉ፣ ይንጫጫሉ። እና እንግዲህ ከወደ ቲክቶክ እጅግ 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 አጃይብ አጃይብ የሚያስብል መረጃዎች እያሉ ስለሆነ እንግዲህ እኛም እንሰማለን እንሰማለን አንፈርድም ነው የሚባለው። አዎ እንደዛ ነው እና እምላችሁ ሌላ ምንም የምላችሁ ነገር የለም። ጉንፋን ይዞኛል እየተነፋነፍኩ ነው ማርያምን። እና ሰላማችሁ ብዙ ትትረፍረፍ ይበልልኝ እኔ ምርጦች ምርጣ ምርጦች ማለት ነው። አዎ ይላችሁ ዛፍ እያያችሁ ነው።